ጤና ይስጥልን ክቡራትና ክቡራን፣ ዛሬ እንዲሁ በዚህ በቲክቶክ ሰፈር አንዳንድ ነገርን ለማየት ስንቀሳቀስ በዚህ በአውሮፓ ይመስለኛል ጄኔቭ አንዲት የምትንከባለል ሴትና በቃ አንዳች ድንገተኛ አደጋ እንደደረሰባት የምትጮህ ሴት አየሁኝ። ምን ሆና ነው ብዬ ያው በአማርኛም በእንግሊዘኛም ስለነበረ፣ ጽሁፍም ከላዩ ላይ የሆነ ጽሁፍ ስለነበረ እስቲ ምንድን ነው የሆነው ነገር ብዬ ለማየት ጥረት አረኩኝ ወይም ለመስማት፣ እና በጣም ነው የሚያሳፍረው የዚች ሴት ጩኸትና እሪታ። ፖሊሶች ይጎትቷታል። በሰላም እምቢ ስትል ጎትተው ከበሩ ዞር ሲያደርጓት ሁሉ አየሁኝ። እኔ እንግዲህ የተገነዘብኩት እና ጽሁፉ ላይ የሚለው እሷም የምትለፈልፈው የአብይ መንግስት በድርቅ ለተጎዱ ብሎ ድሮን ሊገዛበት እያለች ስትጮህ እንደነበረ ነው ቪዲዮ የሚያሳየው። እንግዲህ ቪዲዮ አዲስ ይሁን ትንሽ ቆየት ያለ በእርግጠኝነት አላውቅም፣ ግን እንደ አዲስ በየቲክቶኩ ላይ ይዘዋወራል። የሆነ ሆኖ ግን በኢትዮጵያ መንግስት ላይ ነው ይሄ ሁሉ ጩኸት ሲካሄድ የነበረው። ያው እኛ የኢትዮጵያ መንግስት እንበለው እንጂ እሷና እሷን የመሳሰሉ ሰዎች የኦሮሙማ መንግስት ነው የሚሉት። በጣም በሚያሳፍር መልኩ ምን ለማለት እና ትርጉም እንደሆነ እንኳን ቋንቋውን ለሚችል ሰው ኦሮሙማ ማለት ምን ማለት እንደሆነ እኔ አሁን ያስገርመኛል። ኦሮሙማ ማለት አማራነት፣ ኦሮሞነት፣ ትግሬነት፣ ጉራጌነት እንደሚባለው ነው። ሌላ ሳይንስ እና ሌላ ትርጉም የለውም። ኦሮሙማ፣ ኢትዮጵዩማ፣ ጉራጉማ፣ ትግሩማ እንደሚባለው በኦሮምኛ እንደዛ ነው የሚባለው። ልክ ኢትዮጵያነት ወይም ትግራዊነት ወይም አፋርነት እንደሚባለው ነው ኦሮሙማ ማለት። ማ ስለተጨመረበት ምን ትርጉም እንዳለው እኔ ግራ ነው የሚገባኝ። አንዳንዴ የኦሮሙማ መንግስት ይላሉ። I don't understand የኦሮሙማ መንግስት ምን ማለት እንደሆነ። ኦሮሞነት መንግስት ነው በቃ ቀጥታው ትርጉሙ። የኦሮሞ መንግስትስ ቢሆን ምንድን ነው የዚህን ያህል የሚያስጨው የሚለው ነው እኔ የማይገባኝ። ወይ ሙሉ በሙሉ ከፌዴራሉ መንግስት ለቆ ወጥቶ እኛ የለንበትም ብሎ እንግዲህ ይሄ የኦሮሙማ እንደሚሉት የሆነ የተለየ ትርጉም ካለው ኦሮሙማ መንግስቱን እንግዲህ ከቻሉ በጉልበት ማውረድ ነው፣ ካልቻሉ ደግሞ በቃ ዝም ማለት ነው። ዝም ብሎ ግን ማላዘን ትርጉም የለውም። አንደኛ መንግስትን እንደዚህ በዚህ ደረጃ እንትን የሚያስጠላ ምን በሽታ እንደገባ ኢትዮጵያ ውስጥ እኔ አላቅም። የተለየ በተለይ ደግሞ ለአንድ ለተወሰነ ክፍል ይሄ መንግስት ጠላት የሆነበት ምክንያት እኔ በፍጹም አይታየኝም። ብዙ ኢትዮጵያውያኖች አሉ፣ ብዙ ብሔር ብሔረሰቦች አሉ ኢትዮጵያ ውስጥ ወደ 80 ምናምን ብሔር ብሔረሰቦች። እኔ ሌሎቹ ብሔር ብሔረሰቦችና ህዝቦች በዚህ መንግስት ላይ አሁን ከአውሮፓም ከአሜሪካም የሚጮሁትን ያህል ወይም ደግሞ የሚጠይቁትን ጥያቄ ያህል እንደው ችግሩ ቢኖር መጠየቅ አቅቷቸው አይደለም ወይም ፈርቶ አይደለም። ነገር ግን ይሄ በዚህ ኦሮሞ ወይም ኦሮሙማ ጥላቻ ያበዱ ሰዎች በቃ በራሳቸው ዙሪያ አንዳች የሆነ ሰይጣናዊ መንፈስ አዙረው ወይም ደግሞ በዛ ተከበው በቃ ኦሮምኛ የሚናገር ኦሮሞ የሆነ ሰው ወይም በቃ አስተዳደሩ ላይ ያዩትን ሁሉ በዛ በቃ በጥላቻው መንፈስ እያዩ ጭንቅ ውስጥ ራሳቸውንም ሀገሪቷንም እያስገቡ ይገኛሉ። በተለይ ዩቱበሮች እና ቲክቶከሮች። አሁን እቺን ሴትዮም ስሟን እዛ ላይ እንዳየሁት ስሟ ዮዲት ጌዲዮን የምትባል ናት። እኔ ዮዲትን በግል አላቃትም፣ ግን እዛ ላይ ሳያት በእውነቱ በአውሮፓ ቁጭ ብሎ እንዲህ ያለ ነገር ያልተጨበጠ ከፌስቡክ እና ከቲክቶክ የተለቀመ ወሬ ይዞ ህዝባችንን በድሮን ምናምን ምናምን፣ እንደው መንግስት ከተጠቀመም ታጣቂ እዛ ብቻ አይደለም ያለውና ድሮኑንስ እዛ ብቻ ነው ወይ እየተጠቀመ ያለው? ከተጠቀመም ማለት ነው።
ብሎ መጠየቅ ያስፈልጋል። የዛኑ ያህል ደግሞ ታጥቀው መንግስትን በጉልበት እናወርዳለን ብሎ የሚጣጣሩትንና የሚታገሉትና አገሪቷን ለማፍረስ ጫፍ የደረሱትን እና በመንግስት ጥንካሬና በህዝቡ ይሄን ነገር መቃወም ከጥፋት የተመለሱትንም ሰዎች ተዉ፣ አቁሙ፣ ጦርነት ጥሩ አይደለም፣ በሰላማዊ መንገድ እንፍታ ብሎ መጠየቅ ጥሩ ነው። Let's say ይሄ እርዳታ የተባለው እንግዲህ አዲስ ከሆነ ቪዲዮ ማለቴ ነው። በዚች በዮዲት ጌዲዮን በምትባል እና እዛ አውሮፓ ህብረት በር ላይ ስትንከባለል በነበረችው ሴትዮ አኳኋን ማለት ነው። የኢትዮጵያ መንግስት እርዳታ እንዳያገኝ ወይም ደግሞ ብድር እንዳያገኝ በማድረግ የሚፈታ ችግር አለ ወይ ነው፣ ችግሩ ካለ ማለት ነው። ሁለተኛ ደግሞ እሷ እንደምትለው አሁን እሷ ለምትደግፋቸው የታጠቁ ሰዎች ወይም ፋኖ ለሚባሉት ይሄ መንግስት እሺ በቃ እንኩ ቢሏቸው ሌሎች የኢትዮጵያ ህዝቦች ዝም ብለው ያዩዋቸዋል ወይ ነው። መልሶ ወደ ጦርነት መግባታችን የማይቀር ነው እና ይሄ ሌላ ተልእኮ ነው የሚመስለው፣ አገሪቷን ለማፍረስ የታሰበ ተልእኮ። በቃ ታጣቂዎች እጅ ከዛ ፋኖ ይመጣል፣ ከዚህ ደግሞ ከኦሮሚያ ሌላ ይመጣል፣ ከሌላ ክፍልም እንደዚሁ ይመጣል። ቤኒሻንጉሉም ጋምቤላውም ዝም ብሎ ስለማያይ ማለት ነው። በወቅቱ ማንም እየተነሳ gang መሆን ይችላል። ምንም መሳሪያ የሚያቀብል ሞልቷል። ብዙ ኢትዮጵያ ጠላቶች አሉ። Simply መሳሪያ አንድ የሆነ ቡድን ቢቋቋም መሳሪያ የሚያቀብሉ፣ ኢትዮጵያኖች እንዲባሉ የሚፈልጉ ሺ ሺ ሺ አሉ፣ ሺ አሉ። ለዛ ችግር የለም እና እንደዛ እንዲሆን የምትፈልግ ይመስለኛል። ከእሷ ውጪም አንድ እዛው አውሮፓ ህብረት ይመስለኛል እዛ አዳራሽ ውስጥ ገብቶ በፖሊስ ተይዞ የወጣ ሰው አይቻለሁ። ኡኡ ሲል እሱም አዳራሽ ውስጥ ገብቶ ምንድን ነው እነዚህ ሰዎች በተለየ ሁኔታ ከሌላው የኢትዮጵያ ህዝቦች የተጎዱት ነው። የሚናገሩት በአማርኛ ስለሆነ አማራ ናቸው ማለት አልችልም እኔ። በአማራ ስም ግን የሚነግዱ ሊሆኑ ይችላሉ እነዚህ ሰዎች። እንደዛው ኦሮምኛ የሚናገር ሁሉ ኦሮሞ ስላልሆነ በኦሮሞ በኩልም እንዲህ አይነት ተመሳሳይ ነገር ካለ እንዲሁ በኦሮሞ ስም የሚነግድ ሊሆን ይችላል። አሁን ያለው የኢትዮጵያ መንግስት የጻድቃኖች መንግስት፣ ሁሉም ነገር smooth የሆነ ወይም ለሁሉ ነገር አልጋ በአልጋ የሆነ ዲሞክራሲያዊ መንግስት ነው የሚል የለም፣ ያለም የለም። ራሱ መንግስቱንም ብትጠይቁ ይሄንን አይልም። ነገር ግን ኢትዮጵያን ለማፍረስ ከተለያየ አቅጣጫ ጠመንጃ ይዞ መንግስትን እየወጉ ያሉትን ሰዎች በመደገፍ የሚደረግ ጩኸት ግን አገርን ለማፍረስ ከታጠቁት ሰዎች በላይ ወንጀል ነው። ስለዚህ የኢትዮጵያ ህዝቦች ይህንን ልብ ብለው ሊመለከቱ ይገባል። በዚህን ያህል ደረጃ ደግሞ በቃ መንግስቱን ሳይሆን ከመንግስቱ አልፎ የኦሮሞን ህዝብ ስም እየጠሩ መጥላትስ የት ያደርሰናል ነው። እውን አብይስ ቢወርድ የምትፈልጉት ደረጃ ላይ መድረስ ትችላላችሁ? ይሳካል? ይሄ ሁሉ ሚሊዮን ኦሮሞ ዝም ብሎ ያያል? ሱማሌው፣ አፋሩ፣ ራሱ የአማራ ህዝብ የማንም gang መጥቶ ስልጣን ሲይዝ ዝም ብሎ ያያል? እዚህ በደቡብ ብሔር ብሔረሰቦች ውስጥ ያሉት 60 70 የሚሆኑ ብሔር ብሔረሰቦች በየመንደሩ የተነሳ gang በቃ ስልጣን ቤተ መንግስት ይዞ እኔ ካልኩት ውጪ አይሆንም ካለ ህዝቡ ዝም ብሎ ያያል? ስለዚህ መፋጀት ነው የሚመጣው። መፋጀት ደግሞ የምትመኙትንና የምትፈልጉትን ይሄ የቅዠት ንግስና አያስጨብጣችሁ። በጄኔቭ አይደለም በሆነ በጨረቃ ላይ እንኳን ወጥታ ብትንከባለል እቺ ሴትዮ ወይም ሌላው ቢጮህ እኔ አሁን ያለውን status quo የሚቀይር አይመስለኝም። እሱ አይደለም መንገዱ፣ ሰላማዊ መንገድ ምርጫን ጠብቆ በመታገል ነው። በቃ መንግስቱ ችግር ሊኖርበት ይችላል። በቃ ምርጫ ጠብቆ መታገል በሰላማዊ መንገድ፣ አንድ የሚያደርገንም በአንድ ላይ በሰላም በወዳጅነት በወንድማማችነት የሚያኖረንን መንገድ መከተል እንጂ የኦሮሞ መንግስት እያሉ ኦሮሞን ለማየት በመጥላትና ኦሮሞን በመሳደብ የሚለወጥ የሚቀየር የለም፣ ይብስ ይሆናል። ከአብይ በኋላ የሚመጣ ፍጹም ፍጹም እናንተ ከምታስቡት በሺህ ተቃራኒ ሊሆን ይችላል። አብይ ሀገር እየገነባ ነው። ስለዚህ እንከተለው። በቃ ችግር ካለው በምርጫ ጠብቀን እናውርደውና ሌላ ሰው ይሾም። እኔ ይህንን ነው ምለው። ጩኸት ቀን